ለበርካታ ዘመናት ለውጥ ሲፈልግ የቆየው ግብር አስከፋዩ መስሪያ ቤት የገቢዎች ሚኒስቴር ከባለፉት 6 የለውጥ ዓመታት ወዲህ ግን ከፍተኛ መሻሻል በማሳየት ላይ ስለመገኘቱ የሚያደርጋቸው ጥረቶች ያመላክታሉ። በተለይም ግብር ከፋዮችን ስህተታቸውን ብቻ በመፈለግ አሊያም የሕግ ክፍተት የተገኘባቸው ቀዳዳዎችን እንደ አጋጣሚ በመጠቀም ግብር ከፋዮችን መቅጣት አልላቀቅ ያለ ልማድ ነበር። ግብር ከፋዮችም ቢሆኑ ባለማወቅም ይሁን ሆን ብለው ሕጎችና ደንቦችን ሲጥሱ ወይም የገቢ መስሪያ ቤት ሰራተኞችን እንደ ፍራቻ ሽሽት የዘውትር ስራ አድርገው ተያይዘውት ቆይተዋል። ይህ አሰራር የተሻለ ገቢ ኢኮኖሚው ከሚያመነጨው ለመሰብሰብ እንዳላስቻለ ይባስ ብሎ በግብር ከፋዮችና በገቢዎች ሚኒስቴር በኩል የግንኙነት መሻከርን አስከትሎ ቆይቷል። የገቢ አሰባሰቡን ማዘመን፣ ግብር ከፋዩን ማስተማርና እንደ አጋር መቁጠር፣ ችግሮችን በቅርበት በማየት በመነጋገር መፍታትና ሌሎችም ለውጦች ያለፉት 6 ዓመታት አስመልክተውናል። የሞጁላር ስልጠና ገቢዎች ሚኒስቴር ለውጥ ካደረገባቸው ጉዳዮች ውስጥ ጉልህ ተደርጎ ይነገራል። የግብር ከፋዮችን የግብርና ተያያዥ ጉዳዮችን የእውቀት ክፍተት በመሙላት የተሻለ ገቢ መሰብሰብ እንደሚቻል ታምኖበታል።
ገቢዎች ሚኒስቴር ያው በሀገሪቱ የተጣለበትን ታክስ ለመሰብሰብ የሚከተላቸው ስትራቴጂዎች አሉ። አንድ አምስት ስትራቴጂዎች አሉትና ከዚህ ውስጥ አንዱ የታክስ ሕግ ተገዥነትን ማረጋገጥ ነው። ከታክስ ሕግ ተገዥነት አንጻር ደግሞ አንዷ part ትምህርት ነው። በራስ ፈቃደኝነት ታክስ መክፈል የሚል ነው ፖሊሲያችን። ስለዚህ ይህን ስንከተል ግብር ከፋዩ የበለጠ ታክስ ላይ እውቀት ኖሮት ትክክለኛ ታክስ ለተፈቀደለትን ወጪ ብቻ አውጥቶ የተቀረውን ታክስ እንዲከፍል ሊያስችለው የሚችለው የመጀመሪያው ትምህርት መስጠት አለብን።
ከስሙ እንደምንረዳው መሰረታዊ የታክስ ሕግ ስልጠና ወይም basic tax laws training የምንለው ነውና ማንኛውም ግብር ከፋይም ሆነ ግብር ከፋይ ያልሆነ የትኛውም አካል ማወቅ ያለበት ነው። ስለዚህ ለግብር ከፋዮች የሚሰጠው የ modular ስልጠና ዋና ዓላማው ግብር ከፋዮች መሰረታዊ የታክስ ሕጎችን በማወቅ በእነሱ ጋር ተወያይተን መሰረታዊ ግዴታቸውን ተወጥተው መብታቸውን እንዲጠይቁ ማስቻል የ modular ስልጠና ዋና ዓላማው ነው ማለት ነው።
ለሁሉም ግብር ከፋዮች ስልጠና ያስፈልጋቸዋል። ለምን? በፊት በግብር ከፋዮችና በመስሪያ ቤቱ ዙሪያ የነበሩ የሙስናና ፖሊስ ወይም ደግሞ አሳዳጅና ተሰዳጅ የሚባሉ ነገሮችን በመቅረፍ እንዲህ አይነት gap ኦችን በማስወገድ ቀረቤታ ያለው ቤተሰባዊነት ግብር አከፋፈላቸው መብታቸውን አውቀው ግዴታቸውን አውቀው ግብራቸውን መክፈል አለባቸው።
እዚህ ያለው ባለሙያ ብቻም ሳይሆን ታክስ ከፋዩ ስለ ታክስ እውቀት ኖሮት ታክሱን በጊዜ እንዲከፍል፣ በጊዜ መክፈል ብቻ ሳይሆን እንግዲህ ታክስ የሚከፍለው አካል ለምን እንደሚከፍል እንዲያውቅ፣ ከዚህ አንጻር ያው ሰፊ ስልጠና ነው እየሰጠን ያለ ነው። በዚህ የተነሳ ብዙ በሰፊ ግብር ከፋዮች ስልጠና እየተሳተፉ ይገኛሉ።
በድምር የተቋምን image build በማድረግ፣ በአሰለጣጠን እውቀታቸው ክፍተታቸውን በመሙላት፣ በ branch ኡ ላይም ደግሞ ያመጡት የተገዥነት ደረጃ በአጠቃላይ ሁሉ የ modular ስልጠና ውጤት ነው። ምንም የማይተካ ሚና ያለው ነው። ቅሩ ብትላቸውም አይቀሩ። አሁን እንደኛ branch ያሉ ግብር ከፋዮች በጣም active ኦች ናቸው። በጣም በፍቅር ነው፣ በጉጉት ነው የሚመጡት። ቀረን ብለው መጀመሪያ ባስያዝናቸው schedule መሰረት አንድ ነገር ዘነፍ ካልክ ይህን ተብለን ነበር፣ promise ተደርጎ ነበር፣ ይህን መሰልጠን አለብን፣ እንዲህ ማድረግ አለብን ምናምን ነው የሚሉና ደስ የሚል ሁኔታ ነው ያለው። እንደ ሀገርም እንደ ቅርንጫፍም ያለው የ modular ስልጠና እያመጣ ያለው ለውጥ በጣም ትልቅ ነው ማለት ይቻላል።
በ13 ሰነዶች የተዘጋጀው modular ስልጠና የተለያዩ ደንቦችን፣ መመሪያዎችን፣ ሕጎችንና አሰራሮችን በቀላሉ ግብር ከፋዩ ማህበረሰብ እንዲረዳው ሆኖ ተዘጋጅቷል። በተለያዩ የማስተማሪያ ዘዴዎች በክፍል ውስጥ እየተሰጠ መሆኑን ቅኝት ባደረግንባቸው ቅርንጫፎች ያገኘናቸው አሰልጣኞች ገልጸውልናል።
ሶስት period ኦች አሉት። እነዚህም ሶስቱ period ኦች ምንድን ናቸው? የመጀመሪያ ዙር የምንላቸው አሉ። እነዚህ በመጀመሪያ ዙር መጥተው የሚሰለጥኑ ሰልጣኞች አምስቱን ሀገራችን የምትከተለው schedule ወይም ደግሞ የሰንጠረዥ የታክስ ገቢን ነው። ስለዚህ ከመቀጠር የሚገኝ ገቢ አለ፣ ከንግድ ስራ የሚገኝ ገቢ አለ፣ ከቤት ክራይ የሚገኝ ገቢ አለ፣ ሌሎችና ነፃ ከተደረጉ ያ ማለት ሰንጠረዥ ሀ፣ ለ፣ ሐመሩ ሐ፣ መና ሰ ብሎ የሚዘረዝራቸው ማለት ነው። እንዲሁም ደመወዝን ቀጥተኛ ታክሶች ይባላሉ። እነዚህን ስልጠናዎች ይወስዳሉ።
መጀመሪያው ሴሚስተር ሶስት ኮርሶች አሉት። ከመቀጠር የሚገኝ ገቢ ግብር ምንነትን በተመለከተ፣ ሁለተኛው module ደግሞ የንግድ ስራ ገቢ ግብር በተመለከተ፣ እንዲሁም ደግሞ የቤት ኪራይ ገቢ ግብር ምን ይመስላል፣ እንዴት ነው calculate የሚደረገው የሚለውን የያዘ ሆኖ የመጀመሪያው ሴሚስተር የሶስተኛው ኮርስ Withholding ወይም ቅድመ ግብር የሚለውን ኮርስ የያዘ ይሆናል ማለት ነው። ስለዚህ እነዚህ ሶስት ኮርሶች የመጀመሪያው ሴሚስተር ይሆናሉ። የሁለተኛው ሴሚስተር ደግሞ አምስት የሚሆኑ ቀጥተኛ ያልሆኑ ታክሶችን የያዘ ይሆናል ማለት ነው። ከነዚህ ውስጥ VAT፣ TOT፣ ኤክሳይዝ፣ ቴምብር ቀረጥና surtax ን የያዘ ሴሚስተር ነው ማለት ነው። ስለዚህ እነዚህ የሁለተኛው ሴሚስተር ይዘቶች ናቸው። የሶስተኛው ሴሚስተር ይዘት የታክስ አስተዳደር አዋጁን መሰረት በማድረግ ስለ ታክስ ምዝገባ፣ ታክስ ከፋዮች እንዴት ይመዘገባሉ፣ clearance እንዴት ይወስዳሉ፣ then መዝጋት ከፈለጉ ደግሞ እንዴት ነው ምዝገባ የሚለውን በአጭሩ ምዝገባና ስረዛ የሚባል አንድ module አለን። ሁለተኛው ደግሞ ታክስ ማሳወቅ፣ ታክሳቸውን እንዴት ነው የሚያሳውቁት፣ መቼ ነው የሚያሳውቁት የሚለውን የያዘ የታክስ ማሳወቅና ቅጻቅጾች የሚል part ያለው ነው። ሶስተኛው የደረሰኝ፣ ስለ ደረሰኝ አጠቃቀም፣ ስለ ደረሰኝ ምዝገባ፣ እንዴት ነው ደረሰኝ ማውጣት የሚችሉት፣ ቅድመ ሁኔታዎች እነማን ናቸውና የ cash register machine ወይም ደግሞ ሽያጭ መመዝገቢያ መሳሪያ መጠቀም ያለባቸው እነማን ናቸው የሚለውን የያዘ module ይሰጣል። ከዛ በመቀጠል የታክስ ስሌት፣ ታክስ እንዴት ነው calculate የምናደርገው የሚለውን አጠቃላይ የያዘ፣ ብዙ አይነት የታክስ ስሌቶች አሉ። እነሱን ያጠቃለለ module ይሆንና በመጨረሻ ላይ የታክስ አስተዳደር አዋጅ ላይ የሰፈሩ አስተዳደራዊና የወንጀል ቅጣቶች አሉ።
3 ወር ነው የሚፈጀው። 3 ወር ሲባል ደግሞ 3 ወር ሙሉ ከኛ ጋር አይደሉም። በሳምንት 2 ቀን ነው የሚመጡት። 2:30 ይጀምራሉ፣ 6 ሰዓት ይጠናቀቃል። በሳምንት 2 ቀን ወደ ወር ስትመነዝረው almost 5 ቀን አካባቢ ነው የሚመጡት እና enjoy እያደረጉት ነው የሚሰለጥኑት ማለት ነው። አይታወቃቸውም ሁሉ ግን 3 ወር የሆነው ወይም 13 module ወይም 90 ሰዓት የሚለው እነዚህን ነገሮች count አድርጎ ስለሆነ እንጂ ሙሉ ሳምንቱንም አንይዛቸውም። እንደገና ደግሞ እነዚህን 13ቱን module ም ደግሞ በአንዴ አይደለም የምንሰጠው፣ በጣም በ gap relax ባረገ መንገድ።
ግብር ከፋዮች የሞጁላር ስልጠናው የጨመረላቸውን ጉዳይ ጠይቀናቸው ነበር። በዘልማድና በግል እውቀት በመመስረት ሲሰሩ ከቆዩበት ሁኔታ ይልቅ ይህ ስልጠና ለስራቸው ጠቃሚ መሆኑን ይገልጻሉ። የነበራቸውን እውቀት ስልጠናውን ካገኙ በኋላ ያላቸውን ለውጥ አነጻጽረው ይናገራሉ።
ፋይናንስ ነኝ ስለ በቃ በጣም አውቃለሁ ብለህ እዛ ቦታ ላይ ትቀመጣለህ። ግን የሆነ ስልጠና ስትሄድ አዳዲስ ነገሮችን ነው የምታየው፣ update ታደርጋለህ። እንደገና የሆነ ስትሰራ እዛው ላይ ስትሰራ ስትሰራ ደግሞ ሌላ ስልጠና ሲሆን ደግሞ refresh ም ታደርጋለህ። እንደገና ደግሞ የሆነ አውቃለሁ ብለህ ያልካቸውን ደግሞ ብዙ የምታውቃቸው ነገሮች ደግሞ እዚህ ይኖራሉ። በሳምንት ሁለቴ ያው ድርጅቱ ግማሽ ግማሽ ቀን ፈቅዶልን እየመጣን ለድርጅቱም invest ነን፣ ለ update ማድረግ አለበት ድርጅቱንም፣ እኛም ደግሞ እዚህ ሰልጥነን ደግሞ እዛ ሄደን ደግሞ ሰራተኞችን ደግሞ ማብቃት፣ ድርጅቱም ወደ አላስፈላጊ ነገር ደግሞ እንዳይሄድ ብዙ እውቀቶችን አግኝተናል።
በጣም ጥሩ ጥቅም ነው ያለው። ምክንያቱም አንደኛ መብትንም ግዴታንም የሚያሳይ ነገር ስለሆነ እውነት ለመናገር የሀገር ውስጥ ገቢ በዚህ ደረጃ ነጋዴን ወይ ተጠቃሚውን ተገልጋዩን ማህበረሰብ ለማሰልጠን በዚህ በማሰባቸው በጣም ነው ደስ ያለኝ። ይሄ እንትንም ላይ ስንነጋገርበት የነበረ ጉዳይ ነው። ድሮ ገቢዎች ማለት እንደ ሞት የምንፈራው ድርጅት ነው። እኔ እንግዲህ በእድሜም ገፋ ስላልኩ ብዙ መስሪያ ቤቶች እንደዚህ ሰራ አውቃለሁ እና መብትና ግዴታን ካለማወቅ የተነሳ ብዙ ደግሞ አሉታዊ አካሄዶችም ስለነበሩ ቀድሞ ከዛ ከዛ አንጻር ሰው ገቢዎችን እንደ ሌላ ጉዳይ ነው የሚያየው የነበረው። አሁን ግን ያ አይደለም። ሁሉም ሰው ግዴታውን አውቆ መብቱንም ተጠቅሞ ለሀገር የሚጠቅመውን ነገር የመክፈል ነገር በመረዳት ነው። አሁን ትምህርቱ ራሱ በጣም interested እየሆንን ነው የምንማረው እና ፍርሃትም ነበረ በፊት፣ ምንድን ነው፣ ምን ይጠቅመኛል፣ ምን ያደርግልኛል፣ እኔ አንዲት ነገር ነው የምከፍለው፣ አንድ አይነት ታክስ ነው የምከፍለው የሚል አይነት ነበር እና ግን ታክስ መክፈል ራሱ መብት እንደሆነ ማለት ጀግንነት እንደሆነ እየተረዳ ነው።
እውነት ለመናገር ከመነሻው ስትጀምር ስልጠናው መጀመሩ ትልቅ ለውጥ ነው። ምክንያቱም በቅጣትና በቅጣት ነበረ የሚታመነው፣ የነበረውም trend እንደዛ ነው። ብዙ ነገሮች የማታውቃቸው ነገሮች ይኖራሉ። ሙሉ አይደለንም። አሁንም እየተማርክም ሙሉ አትሆንም። እያስተማሩን ያሉትም ሰዎች እንደተናገሩት ሙሉ አይደለንም። ሙሉ የታክስ ሕጉን ልታውቅ አትችልም። በማንበብ የምታዳብራቸው አሉ። አሁንም እንደተባለው ሞጁሎቹ ጋር አሉ። ግን አንብበህ የምትረዳበት እና ይሄ discuss እያደረግክ practical እያየህ የምትሄድበት መንገድ ይለያያል። ምክንያቱም በማንበብ understanding ኣችን እያንዳንዱ level የተለያየ ስለሆነ የምንተረጉምበት መንገድም ልንስት ስለምንችል ትክክለኛውን ይሄ ማለት ይሄን ለማለት ነው ብሎ በመረዳት ደረጃ በጽሁፍ ወይም ደግሞ ተነጋግረህበት ያለፍከውን ነገር ያው በ normal ትምህርቱም እንደምታየው የማትረሳቸው ነገሮች አሉ።
ሁለት፣ ያቀራርበሃል ግብር ከፋዩንና እንትኑን በመፍራት ሳይሆን የሆነ ነገር ችግር ቢገጥመኝ ይሄ ነገር እንደዚህ ገጥሞኛል፣ ምንድነው ማድረግ ያለብኝ የሚለውን ቀርበህ አብረህ ለመስራት በጣም የተለየ እንትን አለው፣ የተለየ አስተዋጽኦ አለው።
በገቢዎች ሚኒስቴር በኩል በተለያዩ ጊዜያት የሞጁላር ስልጠና ስላመጣው ለውጥ ይነገራል። በተለይም በየዓመቱ የሚሰበሰበው ግብር ጭማሪ ማሳየቱ ከሌሎች ለውጦች ጋር ተዳምሮ ስልጠናው በጎ ተጽዕኖ እንዳሳረፈ ይገለጻል። በገቢዎች ሚኒስቴር የምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት እንደ ናሙና ወስደን ስለ ሞጁላር ስልጠናው በቅርንጫፉ ስላገኘው ለውጥ ጠይቀናል።
2500 እና ከዛ በላይ ወደ 3000 የሚጠጉ ግብር ከፋዮች ስልጠና ወስደዋል። ከዛ ውስጥ ባለፈው 6 ወር ወደ 300 ግብር ከፋዮች አካባቢ ናሙና ወስደናል። እዛ ናሙና ወስደን ከዛ ከወሰድነው ናሙና ውስጥ በተወሰነ መልኩ በ data አስደግፎ ለማየት ያህል ወደ 33 percent ኡ ከፍተኛ ሕግ ተገዢ ሆኗል። 33 ግብር ከፋዮች ወደ 11 percent ኡ በጣም የተሻሉ የሕግ ተገዢነት ሆነዋል። በትክክል ታክሳቸውን በወቅቱ በጊዜው እንዲያሳውቁ አስችሎናል። መካከለኛ የሕግ ተገዢነት የሆኑ ደግሞ ወደ 162 የሚሆኑ ግብር ከፋዮች ደግሞ እንደዚሁ በ percent ወደ 54 የሚሆኑት ወደ መካከለኛ ሕግ ተገዢነት መጥተዋል። ስለዚህ ይሄ ትምህርቱ ለውጥ አለው ማለት ነው። አሁንም ዝቅተኛ የሆኑት ወደ 68 ወይም 22% የሚሆኑ አሁንም ያልተለወጡ አሉ። ዞሮ ዞሮ አጠቃላይ ከወሰድናት ናሙና ውስጥ 65% ኡ ወደ ተሻለ ሕግ ተገዥነት ደርሷል። ስለዚህ ይሄ ስራ ወይም የግብር ከፋዩን ስልጠናውን በዚህ መልኩ አጠናክሮ መሄዱ የተሻለ መሆኑን አይተናል።
በጣም ጥሩ feedback አለ። በዚህ አጋጣሚ ምናልባት questionnaire እንበትናለን መጨረሻ ላይ ማለት ነው፣ ስልጠና መጨረሻ ላይ። ከዛ የምናገኘው feedback ራሱ ደስ የሚል ስልጠና እንደሆነ፣ መሰረታዊ የታክስ ሕግ ስልጠናው እውቀት እንደጨበጡበትና ግብራቸውን በፈቃደኝነት አሳውቀው እንዲከፍሉ የሚያበረታታ መሆኑን ግብር ከፋዮቻችን ከስልጠና በኋላ በምናደርገው direct interview ም ሊሆን ይችላል፣ personally ም ከስልጠና በኋላ ስናወራ questionnaire ም ስንበትን የሚሰጥ ምላሽ እሱ ነው እና የስልጠናው direct ከገቢው ጋር ግንኙነት አለው። ለምን ያወቀ ግብር ከፋይ ማፍራት ማለት ቀጥታ ግብር ከፋዮች በሰዓቱና በወቅቱ ታክሳቸውን እንዲከፍሉ ይረዳል ማለት ነው ይህ ስልጠና።
የግብር ከፋዩን የእውቀት ክፍተት በመሙላት ሕግና ስርዓትን በአግባቡ ተከትሎ የሚሰራ የንግድ ማህበረሰብ ለመፍጠር የሚደረገው ርብርብ ሚኒስቴር መስሪያ ቤቱን ከግብር ከፋዩ ከማቀራረቡን ባሻገር ታማኝ ግብር ከፋዮችን ለመፍጠር እንደሚያስችል ይታመናል። አላስፈላጊ ወጪዎችን ከማስቀረቱም በላይ ከብልሹ አሰራር የጸዳ የግብር አሰባሰብ እንዲኖር ያስችላል። እንዲህ አይነቱ ስልጠና ሊቀጥል የሚገባው ሲሆን እንደ ሚኒስቴር መስሪያ ቤት በቀጣይ ሰፋፊ ስራዎች ይጠበቃሉ። በየቅርንጫፍ ጽሕፈት ቤቶችም ተደራሽነቱን ለማስፋት እንቅስቃሴዎች እንዳሉ ይገለጻል።
አጠቃላይ ስልጠናው ከ2014 ጀምሮ እስካሁን ድረስ ባለው በሰልጣኝ ቁጥር ስናየው ከ6000 በላይ አሰልጥነናል። ቅርንጫፍ ጽሕፈት ቤቱ ከ14,000 በላይ ግብር ከፋዮች አሉት። ለፈተና በቅተው የተመረቁት ደግሞ ከዛ ያነሰ ይሆናሉ ማለት ነው። ስለዚህ የግብር ከፋይ አያቆምም። ዛሬ 14,000 ተብሎ 14,000 ላይ የሚቆም አይደለም። ዋናው እዚህ የ tax base ማስፊያ ስለሆነ፣ small tax payer ስለሆነ branch ኡ ብዙ ግብር ከፋዮች ይመጣሉ። በዛው ልክ ማሰልጠን ኃይላችን፣ ብቃታችን፣ ፍላጎታችን መጨመር አለበት ተብሎ ይታሰባል። ስለዚህ ምንድነው መደበኛ የ modular ስልጠናዎች እንዳሉ ሆነው የርቀት ትምህርቱ በጣም ወሳኝ ነው። ይህ ተጠናክሮ ይቀጥላል። እንዳልኩ የተመዘገቡ አሉ፣ ገና የሚመዘገቡ አሉ። አያቆምም። ይህንን በስፋት መሄድ እንዳለብን ይሰማናል። ስለዚህ የርቀቱ በጣም ወሳኝ ነው።
ከኛ ጋር ቆይታ የነበራቸው ሰልጣኝ ግብር ከፋዮች ሁሉም ግብር ከፋይ ስልጠናውን እንዲወስድ ይመክራሉ።
በጣም ነው የምመክረው። ለምን መሰለ አልኩህ፣ እኔ በጣም በቃ ምንም የማላውቀው የለም ብዬ ነበር ማስበው ብያለሁ። እና እኔ አይደለሁም ኦዲተርም ከላይ ኃላፊ ሙላ እየመጣ አዳዲስ ነገሮች ናቸው የሚታዩ። ዛሬ አንብበኸው ነገር አዲስ ነገር ነው የሚሆንብህ እና በጣም እንደው ቢሰለጥኑና እንደውም እኔ እንደውም የምመክረው እንደውም በየድርጅቱ ራሱ ቢኖር ድርጅቱም በትክክል ይሄዳል፣ ተቋሙም ደህና ይሆናል፣ ሰራተኛውም ደግሞ update እያደረገ ይሄዳል።
ዩ ካንት ስኬፕ ዴዝ፣ ሲቲ ካውንስል ኤንድ ኢንላንድ ሬቨኒው ይላሉ ፈረንጆች። ከታክስ፣ ከገቢዎች፣ ከማዘጋጃና ከሞት አታመልጥም አንድ ከተማ ውስጥ እስካለህ ድረስ ይባላል። ይህ ግዴታ ነው። ስለዚህ ማንም ሰው እስካለ ድረስ፣ ጥቅም እስካገኘ ድረስ ለሀገሩ ግብር የመክፈል ግዴታ አለበት የትም ምድር ላይ ባለ እስካለ ድረስ። እና በተለይ ንግድ ላይ የሚሰማሩ ሰዎች ደግሞ መነገዱን እንፈልገዋለን፣ ግን ታክስ መክፈሉን አንፈልገው። ይሄ ደግሞ ሊሆን አይችልም። ስለዚህ ግዴታ መብቱን ያገኘነውን ጥቅም በግዴታ ማስተካከል ማካካስ ስላለብን ሁሉም ሰው የነጋዴው አይነት አለው፣ ሀ ለ ሀ ደረጃዎች አሉና እያንዳንዱ ሰው የማወቅ ግዴታ አለበት። አላወቅኩም ብሎ ደግሞ ማምለጥ ስለማይቻል
ሁሉም ግብር ከፋይ አንብቦ ሞጁሉ ይለቀቃል፣ ኦንላይን ላይ ይለቀቃል። አንብቦ መረዳት እችላለሁ ያለ ሊቀጥል ይችላል። ግን እኔ እንደኔ አንብቦ የምንረዳበት መንገድ የእያንዳንዳችን እንዳልኩ የምንሰጠው ትርጉም የተለያየ ስለሆነ መጥቶ ይሄ ለማለት የተፈለገው ይሄን ነው የሚለውን practical ደግሞ ጥያቄዎችን እየሰራ ስለምትሄድ መጥቶ መሰልጠኑ ትልቅ ጥቅም አለው ብዬ አምናለሁ። ምክንያቱም ማላቃቸውን ብዙ ነገሮች ስላወቅኩበት ወይም ደግሞ ነገሮችን አውቂያቸው እኔ የምሰጣቸው የነበረው ትርጉም ሌላ ሆኖ ትክክለኛ ትርጉማቸው ግን በሌላ መንገድ ቃላቶች ራሱ የሆነ የሚያሻሙ ቃላቶች አሉ። ህጉም ሆኖ የሚጣረስብህ እንትን አለ። ለምሳሌ በሆነ መንገድ ላይ ይሄ አያስገድድም ይልህና በሆነ መንገድ ደግሞ ያስገድዳል የሚልህ ቦታ አለ። እነሱን clear ለማድረግ መታቴ እንደምታደርግ በመጠየቅም አንዱ የሚያውቀውን አንዱ ስለማያውቅ share በማድረግ ብዙ ነገሮችን ስለሚገኝባቸው የትኛውም ግብር ከፋይ በየትኛውም የእውቀት ደረጃ ሊኖረው ይችላል። ሙሉ ሰው ስለሌለ መጥተው ስልጠናውን ቢወስዱ የተሻለ ነው ብዬ አምናለሁኝ።
ስልጠናው የእውቀት አድማስን ያሰፋል። ለሀገር ትልቅ ሚና የሚጫወተውን ግብር አስመልክቶ የሚደረግ ስልጠና ደግሞ ጥቅሙ እንደ ሀገር ነው። Modular ስልጠናን አስመልክቶ ያሰናዳነውን የዛሬውን ዝግጅት አበቃን።
በጅምር ያሉ አዳዲስ የልማት መሰረቶች እንዲያልቁ በጊዜያቸው ይዘርጉ የኛው እጆች። ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር።